ቅዱሳን ጻድቃን ያስተማራቸውን የሰጣቸውን ጽናት የሰጣቸውን ትዕግስት ለእኛም እንዲያድለን ቅዱስ ፈቃዱ ይሆንልን። እስቲ ከኔ ጋራ እነርሱ በሉ ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት። የትምህርታችን ርዕስ ድል ነሱት ነው። አምላካችን የድል ባለቤት ነውና እኛ ደግሞ የአምላካችን ልጆች ድል እንድንነሳ ድልን የሰጠን እግዚአብሔር ነውና በዚህ ዕለት ስለዚህ ነገር እንማራለን። ስለዚህ ነገር ስንማር በአጭሩ ሶስት ጥያቄዎችን አንስተን ድል ነሱት እነማን ናቸው? ድል ነሺዎቹ ድል ነሱት። ድል የተነሳው ማን ነው? ድል ነሱት በምን ድል ነሱት የሚሉትን ሶስት ነገሮችን እንመለከታለን። የመጀመሪያው ድል ነሱት ይላል። እነዛ እነማን ናቸው ስንል ሰማዕታት ናቸው። ዕለቱ ዛሬ ምንድን ነው? ሁላችሁ ምነው ዝም አላችሁ? አርሴማ ሌላ አረጋችኋት እንዴ? ሰማዕት እኮ ናት አደለ እንዴ? እንኳን አደረሳችሁ። አርሴማ ሰማዕት ናት። ከሰማዕታት አንዷ ናት። ሰማዕት ማለት ምን ማለት ነው? ሰማዕት ምስክር ማለት ነው። ሰማዕታት ምስክሮች ማለት ነው። ለማን የመሰከሩ? ለእግዚአብሔር የመሰከሩ፣ በጠላት መካከል ቆመው የመሰከሩ፣ ሰይፍ ያላስፈራቸው፣ እሳት ያላስደነገጣቸው፣ ዓለም ያላስፈራቻቸው፣ ሁሉን ነገር አልፈው የመሰከሩ ምስክሮች ማለት ነው። ታላቁ ሶርያዊው ቅዱስ ኤፍሬም ሰማዕታትን ሲገልጣቸው ሶስት መገለጫዎችን ያስቀምጣል። ሰማዕታት ይላል። የመጀመሪያው ይህን ዓለም የናቁ፣ ጊዜያዊውን ንቀው ዘላለማዊውን የፈለጉ፣ በአማን መነኑ ሰማዕት ጣዕማ ለዘዓለም። ይህን ዓለም የናቁ፣ ጊዜያዊውን ንቀው ዘላለማዊውን የመረጡ፣ የሚያልፈውን ትተው የማያልፈውን የመረጡ ናቸው ይላል። ሁለተኛው ወከዐዉ ደሞሙ በእንተ መንግሥተ እግዚአብሔር፣ ስለ እግዚአብሔር መንግሥት ብለው ዋጋ የከፈሉ፣ መስዋዕት የከፈሉ፣ የሞተላቸውን ክርስቶስን እየመሰከሩለት እነሱም የደም ዋጋ የከፈሉ፣ በከበረው ደሙ እነሱ ድነው በከበረው ደሙ ያገኙትን ጸጋ ይዘው በከበረው ደሙ ያገኙትን ሃይማኖት ጠብቀው ለዓለም የመሰከሩ፣ ለአሕዛብ የመሰከሩ፣ ሰዎች እንዲድኑ ኃላፊው ነገር ሳያሳቅቃቸው ወይም ሳያባብላቸው ሳይለውጣቸው ዓለምን የለወጡ ወከዐዉ ደሞሙ በእንተ መንግሥተ እግዚአብሔር። ሶስተኛው ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት፣ መራራውን ሞት አሳቃቂ የሆነውን መከራ ሁሉን ታግሰው መራብን፣ መጠማትን፣ መሰደድን፣ መፈናቀልን፣ መቸገርን ሁሉንም ታግሰው ያሸነፉ እነማን ናቸው? እነማን ናቸው ያልኳችሁ? ሰማዕታት። የሰማዕታት አባቶቻችን የሰማዕታት እናቶቻችንን ጸጋ ለሁላችን ያድለን። ዛሬ አርሴማ ተብላ በተሰየመችው ቤተ ክርስቲያን እያከበርን ነው ያለነው። ግን ቀኑ አርሴማ ብቻ አይደለችም። ብዙ ሰማዕታት በዚች ዕለት አክሊልን የተቀበሉባት ዕለት ነው። ቅድስት አርሴማ ባለችበት ብቻ እሷ እያየች 27 ሰማዕታት ሰማዕትነትን ተቀብለው ወደ አባታቸው መንግስት የገቡበት ነው። በየስፍራው ደግሞ እንደዚሁ ብዙ ሰማዕታት በመከራ በስቃይ ውስጥ አልፈው ክብር ያገኙበት ዕለት ነው። ዕለቱ ደግሞ ይገርማችኋል፣ በጣም ይደንቃል። አርሴማም በስንተኛው ቀን ነው የምትውለው? በስንት? ሌላስ? ዛሬ ስንት ነው? አይገርማችሁም? ስድስትም እኮ ኢየሱስ ነው። 29ኝም ወልድ ነው ወይም በዓለ እግዚአብሔር። ቅዱሳን የከበሩት በመድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክብሮሙ ለቅዱሳን ይባላል።
ብርሃኖሙ ለጻድቃን ይባላል። ለጻድቃን ብርሃንን ያበራ፣ ለቅዱሳን ክብር የሆነላቸው፣ ለሰማዕታትን በሩን የከፈተ፣ ዓለምን አሸንፎ እንዲያሸንፉ ድል የሰጣቸው። ስለዚህ ቅድስት አርሴማ በዕለተ ቀኑ ነው የምትከበረው ያለ ማለት ነው። ክብርና ምስጋና ለሱ ይሁን። ለሰማዕታት ክብርን ያደለ ድልን የሰጠ ታላቁ ኢትዮጵያዊ ሊቅ ደግሞ እንደዚህ ይላል። ኢየሱስ ክርስቶስ ምዑዝ ዕቁረ ናርዱ አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ ይላል። ምክንያቱም ሰማዕታት እንዲመሰክሩለት እሱ መጀመሪያ ሰማዕት ሆኖ ነው። አነ ውእቱ ሰማዕተ ጽድቅ እንዳለው እውነትን ልመሰክር ወደ ዓለም መጣው፣ እውነትን ልመሰክር በዓለም ተወለድኩኝ እንዳለ ለሰማዕታት መንገድ ጠርጎ ሰማዕትነትን፣ የሰማዕትነት ድልን፣ የሰማዕትነት መንገድን የከፈተ፣ ለጻድቃን ደግሞ በሱ በከበረው ደሙ የዳኑ፣ በከበረው ደሙ ልጆቹ የሆኑ፣ በከበረው ደሙ ከመንጋው የተጨመሩ ወገዳማተ ዖዱ በየዱሩ ተንከራተቱ። ለምን? በውስጣቸው ክርስቶስ ፍቅር ስላለ፣ ስለዛ ፍቅር ዓለምን ንቀው፣ ስለዛ ፍቅር ጊዜያዊውን ነገር ትተው፣ ስለዛ ፍቅር ዘላለማዊውን ወደው ተንከራተቱ ይላል። ስለዚህ ድል ነሺዎቹ እነማን ናቸው ብያችኋለሁ? ሰማዕታት። ማንን ነው ድል የነሱት? እየሰማችሁኝ ነው አይደለም? ዝም ብላችሁ ብቻ እንድታጨበጭቡ አይደለም እኔ የምፈልገው፣ እንድትረዱኝ እፈልጋለሁኝ። ምክንያቱም እግዚአብሔር ከቤታችን ሲሰበስበን እዚህ ስንመጣ ያለ ምክንያት አይደለም፣ ያለ ምክንያት አይደለም። በድምፅ ማጉያ ተጠርተን አይደለም፣ በደብዳቤ ተጠርተንም አይደለም። የጠራን ማን ነው? የጠራን ማን ነው? ለዚህ ያደረሰን ማን ነው? ለዚህ ያበቃን ማን ነው? ክብርና ምስጋና ለመድኃኔ ዓለም ይሁን። እያንዳንድህ በሱ ተጠርተህ በሱ ተጠርተሽ ነው የመጣ ነው። የጠራን እሱ ነው። በከበረው ሰማያዊ ጥሪ ተጠርታችኋል ተብሎ እንደተጻፈ፣ ስለዚህ ሲጠራን ሊመግበን፣ ሲጠራን ስንቅ ሊሰጠን፣ ሲጠራን ባዶነታችንን ሊሞላ፣ የጎደለውን ሊሞላ፣ ሸካራው ልባችንን ሊያለሰልስ፣ ጎባጣውን ሊያቃና፣ ችግራችንን ሊፈታ፣ እኛም ማናቀው ከኛ የቀረበ ጓዳችንን የሚያውቅ አምላክ ነውና ክብርና ምስጋና ለስሙ ይሁን። ስለዚህ ድል ነሱት አለ። ማንን ነው ሰማዕታት ድል የነሱት? ድል ልንነሳው የሚገባ ሰማዕት ድል የነሱት ማንን ነው? በአጭሩ በአጭሩ የመጀመሪያው የሰው ጠላት፣ የበጎ ነገር ሁሉ ጠላት ማን ነው? አቤት አደራችሁን፣ ሰው ለሰው ጠላት አይደለም። ሰውን ለሰው ጠላት የሚያደርገው እሱ በሰው ላይ ሲያድር ነው እንጂ ሁላችንም የአዳም ልጆች ነን። ጥቁር፣ ነጭ፣ ብጫ ብንሆን፣ ምንም ብንሆን፣ አጭር ብንሆን፣ ረዥም ብንሆን፣ ወፍራም ቀጭን ብንሆን፣ ምንም ምንም እንሁን፣ ሀብታም ድሃም እንሁን፣ የተማረ ያልተማረ ብንሆን፣ ሁላችንም የማን ልጆች ነበርን? የአዳም ልጆች። ዛሬ ደግሞ ክርስቶሳውያን የክርስቶስ ልጆች፣ የመንግሥተ ሰማያት ዜጎች፣ በሁለተኛ ልደት ሰማያዊ ዜግነትን ያገኘን፣ ሁለተኛ ስም ያለን፣ ሁለተኛ አገር ያለን፣ ተስፋ ያለን፣ የተጠበቀልን የተባረከ ቦታና ስፍራ ያለን የእግዚአብሔር ልጆች ነን። ክብርና ምስጋና ይግባው። ስለዚህ ጠላታችን ድል ልንነሳው የሚገባ አባቶቻችን ድል የነሱት ጥንተ ጠላታችን የበጎ ነገር ሁሉ ጠላት፣ ሰውን ለሰው ጠላት ያደረገ፣ አንዱን በአንዱ ላይ የሚያስነሳ እሱም ዲያብሎስ ነው መጀመሪያ። ከዛ በኋላ የእሱ ደግሞ መሳሪያዎች አሉ። የእሱ መሳሪያ እኛን የሚያስትበት እኛን የሚታገለን ሌላኛው ዓለም ይባላል። ዓለም ማለት መሬቱ አይደለም፣ ጋራ ሸንተረሩ አይደለም፣ ሸለቆ አቀበቱ አይደለም። ዓለም ማለት system ነው፣ አስተሳሰብ ነው፣ አመለካከት ነው። የዓለም አመለካከት፣ የዓለም ሐሳብ ሰውን ከእግዚአብሔር ከአምላኩ የሚለይ ዓለማዊ አስተሳሰብ። ዓለማዊ አስተሳሰብ ወደ ኃጢአት ይወስዳል። ኃጢአት ደግሞ ወዴት ያደርሳል? ወደ ሞት ያደርሳል። ምን አይነት ሞት? መንፈሳዊ ሞት። እነዚህ ሁሉ የዲያብሎስ መሳሪያዎች ናቸው። እየተግባባን ነው ወገኖቼ? የዲያብሎስ መሳሪያዎች ናቸው። ስለዚህ ሰማዕታት ድል ነሱት ስለን ታላቁ ቅዱስ ዮሐንስ ድል ነሱት ስለን ዲያብሎስን ድል ነሱት። ዲያብሎስ ለዲያብሎስ መሳሪያ የሆነችውን ዓለም ድል ነሱት። ዲያብሎስ የሚመራውን ዓለም ድል ነሱት። የዓለምን አስተሳሰብ ድል ነሱት። የዓለምን አመለካከት ድል ነሱት። የዓለምን ብልጽግና ድል ነሱት። በዚህ ዓለም የሚያባብለውን፣ ወደኋላ የሚጎትተውን፣ ከአምላክ የሚለየውን አስተሳሰብ አርሴማ የዚህ ዓለም ጣዕም አላየችም። በውበቷ በቁንጅናዋ የተደነቀች፣ በዛ ምክንያት የተፈተነች፣ በፈተናና በመከራ መካከል ሁሉ አልፋ ሙሽሪት ሆና እንደተጠበቀች ወደ አምላኳ ወደ አባቷ ወደ እግዚአብሔር መንግስት ነው የሄደችው። ምን አድርጋ? ድል ነስታ። ለእኛም ድል መንሳትን ይስጠን። እሱን ነው ድል የነሱት። ምንድን ነው ያለው ጌታ? ምንድን ነው ያለው? ወበዓለምሰ ሀለወክሙ ትርከቡ ሕማመ ወባሕቱ እስመ አነ ሞእክዎሙ ለዓለም። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ለምን? በዓለሙ ያለው የእግዚአብሔር መንፈስ ብቻ ሳይሆን የሰይጣን መንፈስም ስላለ ማለት ነው። በዚህ ዓለም አስተሳሰብና አመለካከት ውስጥ ፈተናና መከራ የሞላበት ስለሆነ በዓለም ሳላችሁ መልሱ እንጂ ምን ሆናችሁ? ምን አለባችሁ? መከራ አለባችሁ አለ። ግን አለ እስመ አነ ሞእክዎ ለዓለም፣ ግን ዓለምን አሸንፌዋለሁ አለ። ክብርና ምስጋና ለመድኃኔ ዓለም ይሁን። ዓለምን ምን አድርጌዋለሁ? አሸንፌዋለሁ አለ። የተሸነፈ ዓለም ነው። ድል የተነሳ ዓለም ነው። ለዚህ ነው አባቶቻችን ቅዱሳን እናቶቻችን ቅዱሳት ድል የነሱት። እሱ ብርሃናቸው፣ እሱ ክብራቸው መድኃኔ ዓለም እሱ በከበረው ደሙ አስቀድሞ ድል የነሳ ዓለም ስለሆነ ልጆቹ ድል ይነሱታልና ድል ነስቻለሁ አይዟችሁ ብሎ የተስፋ ቃል እንደሰጠን ከዚህ የተነሳ ዓለምንም ሰይጣንንም ኃጢአትንም ሞትንም ድል ነሱት። ለእኛም ድል መንሳትን ጸጋ እግዚአብሔር ያብዛልን። ክርስትናችን ዛሬ ይፈተናል። ክርስትናችን ዛሬ በብዙ መከራ ውስጥ ያልፋል ወገኖቼ። በብዙ ነገር እንወድቃለን። በብዙ ነገር ግን ተስፋ የተሰጠን የቃል ኪዳን ልጆች ነን። ተስፋ የተሰጠን ስልጣን አለ። የልጅነት ስልጣን ማንም ያላገኘ እንዲህ ተብሎ እንደተጻፈ ለእነሱ በስሙ ላመኑትና ለተቀበሉት የእግዚአብሔር ልጆቹ የሆኑ ዘንድ ምንን ሰጣቸው? ስልጣንን ሰጣቸው ይላል። ከእግዚአብሔር የተሰጠ ስልጣን ክርስቲያኖች በ40 በ80 ቀናችን የተጠመቅን በጥምቀትም የእግዚአብሔር ልጆች ይሆን ከመንጋው የገባን በከበረው ደግሞ የታተምን ሁላችንም የእግዚአብሔር ልጆች ስለሆነ ስልጣን አለን። ሰይጣንን ድል የምንነሳበት፣ ዲያብሎስን ድል የምንነሳበት ስልጣን አለን። ዓለምን ድል የምንነሳበት ስልጣን አለን። በመከራና በስቃይ በፈተና ውስጥ የምናልፍበት የልጅነት ስልጣን አለን። ስለዚህ አምላካችን እግዚአብሔር ክብርና ምስጋና ይግባው። ዛሬ ብልጭልጩ ዓለም፣ አሳቹ ዓለም በወደቀው ነገር፣ በሚያልፈው ነገር፣ ጊዜያዊ በሆነው ነገር ሁሉ ሊያታልለን አይችልም። እኛ የምንጠብቀው ይሄን አይደለም፣ የሚፈርሰውን አይደለም፣ የሚጠፋውን አይደለም። የማይጠፋው ነገር አለ በላይ በሰማይ። ወለነሰ ሀገሪነ ውስተ ሰማያት እንዳለ ለእኛስ በሰማይ የቆየልን ሌላ አገር አለን፣ ሌላ ክብር አለን፣ ሌላ ሽልማት አለን። ወገኖቼ ለእናንተ ለጅጅጋ ክርስቲያኖች ይህንን እንደ አዲስ አልነግራችሁም። ተምራችኋል፣ ተምራችኋል። በመከራችሁ ጊዜ እኔ እዚህ አልነበርኩኝም፣ ግን ተምራችኋል። በመከራ ውስጥ አልፋችኋል። ሁሌም ማነሳው ብፁዕ አቡነ መቃርዮስ አባታችን ጅጅጋ እናንተ ያን መከራ ሁሉ ተቀብላችሁ፣ ስቃውን ተቀብላችሁ፣ የሸሸውም ሸሽቶ እናንተ ደግሞ ተረፈ ሰማዕታት ሆናችሁ በተቀመጣችሁበት እሳቸው ከውጭ ሀገር የገቡበት ሰዓት ጊዜ ነበረ። እሳቸውን በውጭ ሀገር ስለማውቃቸው ትልቅ ሀገረ ስብከት አላቸው። በካናዳ ሀገረ ስብከት አላቸው። አሜሪካን ቤታቸው ነው። ስለዚህ እሳቸው ስብሰባውን ተካፍለው የቅዱስ ሲኖዶስን ስብሰባ ተካፍለው ወደዛ መመለስ ነበረባቸው። የሚገርማችሁ ነገር ግን ዓለምን እንዴት ድል መንሳት እንደሚገባ ነው የምነግራችሁ። ከዛ ሲኖዶሱ ላይ ቆመው የዚህ የጅጅጋ ጉዳይ አጀንዳ ከተዘረጋ በኋላ እኔ ጅጅጋ ነው የምመደበው አሉ። ተመደቡ ያላቸው የለም፣ ማንም የሚደፍር አይደለም። እኔ እዛ እመደባለሁ፣ የፈረሱ አብያተ ክርስቲያናትን በ3 ውስጥ መልሼ በ3 ወር እገነባለሁ አሉ። ገንብተዋል አይደል? እቺ አርሴማ አንዷ ናት አይደለም እንዴ? ይሁላችሁ ሩቅ አንሂድ፣ ሩቅ አንሂድ። የዛሬ 3 ወር አካባቢ ይመስለኛል ለመጀመሪያ ጊዜ ጅጅጋ የመጣውኝ ለካህናት ስልጠና መጥቼ ዞሬ ሁሉንም አብያተ ክርስቲያናት አይቻለሁ። እጹብ ድንቅ ነው። እጹብ ድንቅ ነው። ለካ በየነ አርሴማ አምላክ፣ ለካ የነ ጊዮርጊስ አምላክ፣ ለካ የሰማዕታቱ አምላክ ዛሬም ከኛ ጋር ከአባቶቻችን ጋር ነው ያለው። ሩቅ ትሄዳላችሁ። በቃ ሞትም ቢመጣ የፈለገው ይምጣ፣ እኔ ከሚሰቃዩት ከመከራ ከሚቀበሉት ጋር እሆናለሁ ማለት እኮ ይሄ ቆራጥ ልብ ዝም ብሎ የሚገኝ አይደለም። የመስቀሉ ፍቅር የወንጌሉ ፍቅር በውስጥ ስለተጻፈ ብቻ ነው። ዓለም ስንቱን ታንከባልላለች፣ ስንቱን ታታልላለች፣ ስንቱን በአንዱ አንዱ በአንዱ ላይ እስከ ማፈናቀል እስከ ማሳደድ አንዱ የአንዱን በሚመኝበት ዓለም ውስጥ ምንም የሌለው ባዶ ቦታ የፈረሰውን እኔ እዛ ነው እሆናለሁ ብሎ ሌላውን ንቆ መስራት መቻል ይሄ ከእግዚአብሔር የሚገኝ ትልቅ ድል ነው። ክብርና ምስጋና ለመድኃኔዓለም ይሁን። ስለዚህ ድል ነሱት። ድል የነሱት ዲያብሎስን፣ ኃጢአትን፣ ሞትን፣ ዓለማዊ አስተሳሰብን፣ ዓለማዊ አመለካከትን ነው። ኋላ እንመጣበታለን። ሶስተኛውና የመጨረሻው በምን ድል ነሱት? ቅድም ዮሐንስ ምንድን ነው ያለን? ወሞእዎ እሙንቱ በእንተ ደመ በግዑ ወበእንተ ቃለ ጽድቆሙ። ያሸነፉት አለ ቅዱስ ዮሐንስ ወንጌላዊው በራእዩ ያሸነፉት አለ በበጉ ደም ነው። ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ አራጆቻቸውን፣ አሳዳጆቻቸውን፣ አሰቃዮቻቸውን አሸነፉ አለ። የበጉ ደም በጉ ማን ነው? በጉ የእግዚአብሔር በግ ማን ነው? መድኃኔ ዓለም ነው አይደለም? የእግዚአብሔር ልጅ የድንግል ማርያም ልጅ እኛን ለማዳን እኛን የሆነ እኛን ለማዳን ወደ እኛ መጥቶ በምድራችን የተመላለሰ በአጭር ቁመት በጠባብ ደረት ተወስኖ ዓለሙ እንኳን የፈጠራት ዓለም ሳትቀበለው ከቤተልሔም እስከ ቀራንዮ ድረስ ከልደቱ እስከ መጨረሻዋ ቀን ድረስ ያሳደደችው ጀርባን የሰጠችው ዓለም ግን ስለማን? ስለኛ። እኛን ከጨለማው ዓለም ለማዳን የእኛን ሞት ሞቶ የእኛን ነውር ወስዶ በመስቀል ላይ ውሎ የእሱን ክብር ሰጥቶ እኛን ወደ ቀደመ ክብራችን የመለሰው የእግዚአብሔር በግ በቀራንዮ ላይ የተሰዋልን በመሰዋቱም ዓለምን ያዳነ በመሰዋቱም እንደገና ሁለተኛ ዕድል ሰጥቶን ወደ መንግስቱ የመለሰን በመሰዋቱ የእሱን ቅዱስ ሥጋና ክቡር ደሙን በልተን ልጆቹ የሆን የመንግስቱ ዜጎቹ የሆን የእግዚአብሔር በግ ኢየሱስ ክርስቶስ ነው። ያ በቀራንዮ ላይ የፈሰሰው ደም ኃይል ነው። ያ በቀራንዮ ላይ የፈሰሰው ደም ሕያው ነው። ሕያው ነው። ሕያው ነው። የማያልፍ አይደለም። የሚያልፍ አይደለም። የማያልፍ ሕያው ነው። ይሄ ዓለም እስከሚያልፍ ድረስ እስከ መጨረሻው ስለ እናንተና ስለ እኔ በፊቱ የሚቆምልን ሕያው ነው። ያ የከበረው ደም ሕያው ነው።
ቅዱስ ያሬድ፣ ኢትዮጵያዊ ቅዱስ ያሬድ ስለ ቤተ ክርስቲያን ሲጸልይ እንደዚህ ይላል። ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ። ስለ ቤተ ክርስቲያን፣ ስለ ሙሽሪቱ በአደባባይ ተጸፋህ ካለ በኋላ ከመ ትቀድሳ በደምከ ክቡር፣ በዛ በከበረው ደምህ ታነጻት ዘንድ፣ ትቀድሳት ዘንድ፣ ታከብራት ዘንድ አንተ በአደባባይ ተጸፋህላት አለ። ቤተ ክርስቲያን፣ ያቺ ቤተ ክርስቲያን ማለት ይሄ ማለት አይደለም። ያቺ ቤተ ክርስቲያን የምዕመናን ህብረት፣ የምዕመናን ስጋ፣ የምዕመናን አንድነት ነው። ስለዚህ ያሸነፉት በበጉ ደም ነው ስለን የዛሬ 2000 ዓመት በፊት በቀራንዮ መስቀል ላይ የፈሰሰው የመድኃኔ ዓለም ደም በልበ ምዕመናን ሆኖ፣ በምዕመናን አእምሮ ውስጥ ሆኖ፣ በሃይማኖታቸው ሆኖ፣ በጽናታቸው ሆኖ ጠላትን ድል የሚነሳ፣ ጨለማውን የሚገፍ፣ ክብርን የሚሰጥ ሕያው ደም ነው። በቀራንዮ ስለኛ ይጮኻል ይላል ሊቁ። ስለኛ። ክብርና ምስጋና ለስሙ ይሁን። የእኛስ ኃይል ማን ነው? የእኛስ ኃይል ማን ነው ወገኖቼ? የክርስቲያኖች ኃይል ማን ነው? አያችሁ፣ ታላቁ ነቢየ እግዚአብሔር ዳዊት ንጉሥ ነው። ብዙ መሳሪያ ያለው ሰራዊቶች አሉት። በጣም ብዙ ሰራዊቶች አሉት። ገናና ንጉሥ ነው። ግን በአንድ ወቅት ላይ እንደዚህ አለ። ለካ ያ መሳሪያው አዳኝ እንዳልሆነ፣ ሰራዊቱ ሁሉ አዳኞች እንዳልሆኑ ተመለከተ። ሀብቱም እንደ ምናምን ነገር አየ። ጥበቡና እውቀቱንም እንደ ምናምን ነገር አየ። ተመለሰና ኃይል የእግዚአብሔር ነው ብሎ ወደ አምላኩ ተመለከተ። ኃይል የማን ነው? የእግዚአብሔር ነው። ኃይላችን እሱ ነው። ኃይላችን የከበረው ደሙ ነው። ኃይላችን መስቀላችን ነው። ኃይላችን ወንጌላችን ነው። ይሄ ሁሉ የተገኘው ከደሙ የተነሳ ነው። ይሄ ሁሉ የተገኘው ሰማዕታት ሰማዕትነትን ለመቀበል የበቁት፣ ለክብር የበቁት፣ ለቃል ኪዳን የበቁት፣ ጻድቃን ለክብር የበቁት፣ ቅዱሳን በሙሉ ለክብሩ የበቁት በከበረው በመድኃኔ ዓለም ደም ነው። እነሱን ያጸና፣ እነሱን ያስታገሰ፣ ለክብር ያበቃቸው አምላካችን እና እናንተንም ያብቃን። ክብርና ምስጋና ለስሙ ይሁን። እንግዲህ ሶስቱንም ጥያቄዎቻችንን አይተን እንደ እግዚአብሔር ፈቃድ ሰምተናል። ድል ነሾቹ ሰማዕታት ናቸው። ድል የተነሳው ሰይጣንና መሳሪያዎቹ ናቸው። ድል የነሱት በክርስቶስ በመድኃኔ ዓለም ደም ነው ብለናል። ዛሬስ የእኛ ጠላት ማን ነው? ዲያብሎስ ነው ብላችሁኛል። እኛ እኮ ጦርነት ሜዳ ላይ ነው ያለነው። ጦርነት ማለት ጥይት የሚተኮስበት ቦታ ማለት ብቻ አይደለም። አይምሯችን በራሱ የጦር ሜዳ ነው። ነፍስና ስጋ የሚታገሉበት፣ ነፍስና ስጋ አንዱ በአንዱ ላይ የሚመኝበት፣ አንዱን አንዱን የሚወጋበት አይምሯችን በራሱ የጦር ሜዳ ነው። በተለይም በዛሬ በቴክኖሎጂው ዘመን፣ ዓለም አንድ መንደር በሆነችበት ዘመን አንዱ ሰው በፌስቡክ ላይ ተቀምጦ ሁለት ስንኝ የጥላቻ ንግግር ከዘራ ዓለምን በአንድ ጊዜ እንደሚያዳርሰው አእምሯችን የጦር ሜዳ ነው። ጊዜያችንም ፈታኝ ነው። ዛሬ እኛ የቅዱሳን ልጆች፣ የእነ አርሴማ ልጆች፣ ወዳጆች፣ እኛም ድል ያስፈልገናል። ድል ልንነሳ የሚገባ ነገር አለ። ብዙ ነገር አልናገርም፣ አንድ ነገር ብቻ ነው የምናገረው። ዘመነ ዲዮቅልጥያኖስ አርሴማ የተሰዋችበት ያ የዘመነ ሰማዕታት፣ ክርስቲያኖች እንደ ሽንኩርት የተከተፉበት፣ ለመጫወቻ ለአንበሶች የተሰጡበት፣ አላውያን የተሳለቁባቸው፣ ግማሹ ቁልቁል፣ ሌላው በሰይፍ፣ ሌላው በእሳት፣ ሁላቸውም የእግዚአብሔርን ክብር ተቀብለው የሄዱበት ዘመነ ዲዮቅልጥያኖስ ነው የእነ አርሴማ። የእኛም ዘመን ከዲዮቅልጥያኖስ ይበልጣል እንጂ አያንስም፣ አያንስም።
ምናልባት እንደዛኛው ለምን ክርስቲያን ሆንክ፣ ለምን ክርስቶስ ኢየሱስን ትጠራለህ ብሎ የሚያስረን በፊት ለፊት በሰይፍ የሚከላን ባይኖርም በኑሯችን፣ በአኗኗራችን፣ በማንነታችን፣ በአካሄዳችን፣ በአምልኮታችን፣ በተለያየ ጉዳያችን ግን እንፈተናለን፣ እንሰቃያለን። ስለዚህ በአጭሩ ብዙ ነገር አይደላችሁም ይበቃኛልና ጠላት ዲያብሎስ ነው ብለናል። እኛን ግን እያጠቃበት ያለውን ዓለሙ ሁሉ የተባበረበትን አንድ ነገር ብቻ ነው አንስቼ ትምህርቴን የምደመድመው። ድል ልንነሳው የሚገባ አንደኛ ለእኛ ለኢትዮጵያውያን ለክርስቲያኖች ጥላቻ የሚል ነው። ሰምታችሁኛል? ምንድን ነው ያልኩኝ? ጥላቻ ጠላት ነው አይደለም? ጥላቻ ጠላታችን ነው አይደለም? ማን ነው የዘራብን? ማን ነው የዘራብን? መልሱልኝ እስቲ። አሁን ሞባይል የሌላችሁ ሰዎች አላችሁ? አላችሁ? የላችሁ? እንዳትዋሹ። እሺ፣ ሞባይል ያላችሁ ፌስቡክ የምትጠቀሙ አላችሁ የላችሁም? ሁላችሁም ትጠቀማላችሁ አይደል? ምናልባት እንደ በጣት የሚቆጠሩ ሰዎች ካልሆኑ በስተቀር ከዛም ሲያልፍ ዩቱቡን እንጠቀማለን። ይህ እኮ መጥፎ ማለት አይደለም። ቴክኖሎጂን የፈጠረ እግዚአብሔር ነው። አሁን የአጠቃቀም ችግር እንጂ ነገሩ መጥፎ ነው ማለት አይደለም። አይደለ እንዴ? ታዲያ ዛሬ በቀላሉ ጥላቻ ተዘርቶብን አብረን የኖርን ህዝቦች፣ አብረን የነበርን ኦርቶዶክሳውያን፣ ዘር ያልቆጠርን፣ ስፍራ ያልቆጠርን፣ ማንነትን ያልጠየቅን፣ ማንነታችን ክርስትና የሆነልን፣ ከአንዲቷ ቤተ ክርስቲያን ማህፀን የተወለድን፣ ከአብራከ መንፈስ ቅዱስ የተገኘን፣ አባታችን ክርስቶስ እናታችን ቤተ ክርስቲያን ይሆን ዛሬ በጎሪጥ እንድንተያይ፣ ዛሬ እገሌ እገሌ ነው እንድንባባል ጥላቻን የዘራብን ማንም አይደለም፣ ጥንተ ጠላታችን ዲያብሎስ ነው። ክርስቲያኖች ሰማዕትነት የሚባለው ዛሬ እንግዳውስ በጥላቻ ላይ ዘመቻ ማድረግ ነው። ዘመቻ የምናደርገው ከእያንዳንዳችን አንስተን የጥላቻን ንግግር share ማድረግ አይደለም፣ መመልከት የለብንም። ትስማማላችሁ? ትስማማላችሁ? አልሰማችሁኝም። በምንድን ነው የምትስማሙት? ጥላቻን የጥላቻ ሀሳብን ከአንዱ ወደ አንዱ ማስተላለፍ ብቻ አይደለም፣ አንመለከትም ነው ያልኩኝ። ትስማማላችሁ? እግዚአብሔር ይስማን። ከተስማማችሁ ጥላቻን፣ ስድብን የዘቀጠ ስንት ስራ መስራት ሲኖርብን፣ ማደግ ሲኖርብን፣ ገነት የሆነች ምድርን ይዘን በገነት ላይ የምንኖር ሆነን ነገር ግን ስራ ፈቶቹ፣ ነገር ግን እኛን አጣልተው እኛን አባልተው ዶላር መሰብሰብ የሚፈልጉ ግለሰቦች ቀኑን ሙሉ ፌስቡክ ላይ ተቀምጠው ጥላቻ ይዘሩልናል። ያ አይጠቅመንም። ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ አይጠቅመንም። ለእግዚአብሔር መንግስትም አያበቃንም። እግዚአብሔር አንድ ጊዜ ተናገረ። ሐሰቱን ምን በሉ አለ? እውነቱን እውነት፣ እውነት ከሆነ አዎ፣ ሐሰት ከሆነ አይደለም በሉ አይደል የተባለው። የክርስቲያን ቃል ይሄ ብቻ ነው። ባላወቅ ነው ባልሰማ ነው ሰዎች ጥላቻን ዘርተውብን ተባላን፣ እርስ በርሳችን ተጨራረስን። ምናልባት ይህን ስላችሁ እናንተ physically ወይም በቀጥታ የሚደረጉ ጦርነቶችን የሚፈናቀሉትና የሚሰደዱትን ብቻ ትመለከታላችሁ። እሱ ብቻ አይደለም። ጸሎት መጸለይ አልቻልንም። እውነቱን እንነጋገርን አይደለ እንዴ? ከእንቅልፉ ተነስቶ እያንዳንዱ ሰው remote ይዞ ቴሌቪዥኑን መጀመሪያ ጸሎት እንኳን ሳያደርስ እያንዳንዱ ሰው ከእንቅልፉ ተነስቶ ስልኩን ይጎረጉራል። ያን ሳይ ጥላቻ ነው። ያን ሳይ አስደንጋጭ ነው። ሰበር ሰበር ይላሉ። እግዚአብሔር ይስበራቸውና ምንም በሌለበት እኛን ጸሎት እንኳን እንዳንጸልይ ልባችንን ያቆሸሸ ጥላቻ፣ ልባችንን ከእግዚአብሔር ቃል የለየ ጥላቻ ላይ መጠመዳችን ከሱ የበለጠ ጦርነት የለም። ስለዚህ አርሴማ ቅድስት እና ሰማዕታት ሁሉ በዚህች ዕለት ሰማዕትነት ተቀበሉ ስንል ዓለምንና የዓለም አስተሳሰብን ንቀው ከዛ ተለይተው ዘላለማዊን ነገር ወደውና መርጠው ነው ክብር ያገኙት። ስለዚህ እኛም ለሀገራችን የማይበጀውን ለህብረተሰባችን የማይበጀውን ነገር በሙሉ ድል ልንነሳው ይገባል። ወለእግዚአብሔር አኮቴት ዘወሀበነ ንመውኦ ለኩሉ በእግዚእነ ኢየሱስ ክርስቶስ ይላል ሐዋርያው በአንደኛ ቆሮንቶስ ምዕራፍ 15:57 ላይ በጌታችን በኢየሱስ ክርስቶስ በኩል ልጅነት ባገኘንበት የልጅነት ስልጣን ባገኘንበት ሁሉን ድል እንነሳ ዘንድ ይላል። ሁሉ ሰይጣንንና የሰይጣን መሳሪያዎችን ሁሉ ዓለምንና የዓለምን አስተሳሰብ ሁሉ ድል እንነሳ ዘንድ ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ክብርና ምስጋና ለስሙ ይሁን። ወገኖቼ በዓላትን ስናከብር ከበዓላት የምንማረው የሚጠቅመንን የሚበጀንን ስንቅ ይዘን አድርገን መሄድ ስለሆነ ከሰማዕታት አባቶቻችን እናቶቻችን የተማርነው ጽናትን፣ ትዕግስትን፣ እውነትን ነውና በዚህ ቆመን በሃይማኖታችን ጸንተን ምግባር ሰርተን ድል ነስተን ለክብሩ እንድንበቃ የአባቶቻችን የቅዱሳን ጸጋና በረከት ይብዛልን። ያስተማረን የመከረን አምላካችን ክብርና ምስጋና ይግባው።
መምህራችንን።